ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በነገራችን ላይ ትላንትና ዊና እያለቀሰ ነበረና እኔ አንዳንድ በተናገርኩትም በሰራሁትም ቪዲዮ አንዳንድ ያወራችሁ ሰዎች አላችሁ፣ ስለ እናንተ ማወራለሁኝ። ግን ማርክ የሆነ ነገር ገጥሞታል፣ የሆነ ሀዘን ገጥሞታል፣ profile ኡንም አጥቁረዋል ብላችሁ የሰራችሁም ሰዎች ስላየኋችሁም ጭምር ነው። በነገራችን ላይ የሆነ ሀዘን ገጥሞት ቢሆን ኖሮ ማለት ነው፣ ቢሆን ይኸውላችሁ የተንቢና ማርክ የአክስተማሞች ልጆች ናቸው ማለት ነው። ገባችሁ? ያው የተንቢ ትላንትና የነ አብርሽን ካሜራማን 50,000 ገባ ተብሎ surprise እያደረጉ ነበረ። የተንቢ ነበረች፣ ሀይሚም ከዛው surprise እየተደረገች ነበር እና አብርሽም መኪና ገዛሁኝ ብሎ ማምሻው ላይ መጥተዋል። እና የሆነ ሀዘን ቢኖር እንኳን እነሱ ራሱ ወደ ሚዲያም አይመጡም ነበረ። ምክንያቱም የማርክ ሀዘን የእነሱም ሀዘን ስለሆነ ማለት ነው። ገባችሁ አይደለ? እዛ ራሳቸው እርስ በራስ ዘመድ ናቸው ማለት ነው። እና ከነ አብርሽም ከነ የተንቢ ማለት ነው። እና ምንም ሀዘን የገጠመው ነገር ያለ አይመስለኝም። ዊና እንግዲህ የሆነ በቃ በራሱ ያዘነ፣ በቃ በራሱ የሆነ የተሰማው ነገር ሊኖር ይችላል። ያው ወንዶች ያው የሆነ ነገር ሲሰማቸውና ነገራቶች ሁሉ ከአቅማቸው በላይ ሲሆን ማልቀስ ነው የሚወዱት ማለት ነው። ገባችሁ አይደለ? ስለዚህ እሱ የገጠመውን እሱ ያውቃል ማለት ነው። ስለዚህ ሀዘን ስለገጠመው አይደለም እንትና ማርክ ማለት ነው። ያው ማርክ ቪዲዮ ከሰራም ቆይተዋል። ሌሎች እንኳን እየሰሩ ነው፣ ግን እየገባ ግን share ሲያደርግ ግን አየዋለሁ። ሁላችሁንም share ያደርጋል አያለሁኝ። ግን ቪዲዮ የማይሰራበት ምክንያት እኔ የማውቀው ነገር የለም። ትላንትና በተናገርኩትም ማለት ነው ብዙዎቻችሁ ተሳድባችኋል ማለት ነው። ታፋሽን ይለያይ ምናምናም ነገር። እኔ ዊናና no ሄሉና ማርክ እኔ እርግጠኛ ሆኜ 100% እርግጠኛ ሆኜ እኮ ተለያዩ የሚል ቃላት እኮ አልወጣኝም እኮ። አንዳንዶቻችሁ የማዳመጥ ችግር አለባችሁ ማለት ነው። ሀቂቃ ነው የምላችሁ። የሆነ በቃ ከራሳችሁ ተጣልታችሁ ከፈጣሪ ተጣልታችሁ ይመስለኛል comment የምትጽፉት ማለት ነው። ስለዚህ እኔ ተለያዩ ብዬ ሙሉ በሙሉ እርግጠኛ ሆኜ አይደለም ያወራሁት። ሲቀጥል ደግሞ ብዙዎቻችሁ ርዕስን አይታችሁ ነው የምትሳደቡት ማለት ነው። አታዳምጡም። ሰው የሚለው ነገር እንኳን አታዳምጡም። እና አንዳንድ ጊዜ ለማዳመጥ መሞከር አለባችሁ ማለት ነው። እና ሰው ቤት ዝም ብሎ ተገብቶ አይሰደብም። በነገራችን ላይ ይሄ comment ያው በቂ መልስ ስላገኘች በጣም ደስ ብሎኛል። ሁለት ልጆች መልስ ሰጥተዋታል። እና ታፋሽን ይለያይ ምናምን ነገር ነው ያለች። እንቺ ፋጡማ የምትባል ሴትዮ ሁሌ ነው የምትከታተለኝ ማለት ነው። እና comment ቷ ራሱ ወላሂ በጣም ነው የሚደብረው። እና ብልግናም ትጽፋለች፣ ብዙ ነገር ነው የምትጽፈው። እና የዛ ሰፈር ልጅ ነች ማለት ነው። በነገራችን ላይ እኔ እዛ ሰፈሮች እኔ ቪዲዮም እየሰራሁባቸው አይደለም፣ ፎቶቸውንም እየመጣው አይደለም። ምክንያቱም ስለ እነሱ መስራት ስለማልፈልግ ማለት ነው። አይ ስለ እነሱ ስሪ፣ እርገጣ ደስ ብሎናል፣ እርገጭን ምናምን ካላችሁ እኔ እኮ ጣጣ የለብኝም እሰራለሁ ማለት ነው። ገባችሁ? አንዳንዶቻችሁ ደግሞ የሄሉን ፎቶ አድርጋችሁ ምናምን ነገር ተው እንጂ አንታወቅም እንዴ? የሄሉ አድናቂዎች ወላሂ ነው የምላችሁ ጨዋዎች ናቸው። እንደናንተ እኮ ውርጋጦች አይደለሁም። ገባችሁ አይደለ? እናንተ በቃ ሁላችሁንም አንድ ናችሁ። በቃ መሳደብ ነው ስራችሁ። በሰው comment የማዳመጥ ችግር አለባችሁ፣ አታዳምጡም። ስለዚህ እኔ ሲቀጥል ስለ እነሱ አይመለከታችሁም። እናንተ እዛው ጥጋችሁን ያዙ ማለት ነው። ገባችሁ? እኔ ተለያዩ ብዬ እርግጠኛ ሆኜ ያወራሁት ነገር የለም። ገባችሁ አይደለ? እንደ ሌሎቹ አስቡ ማለት ነው። ታማችሁ ከሆነ ሆስፒታል ግቡ፣ ራሳችሁን check አድርጉ ማለት ነው። ሰው ጋር እየገባችሁ ዝም ብላችሁ ዙ አትበሉ፣ አትሳደቡ። አኡዙ ቢላ እኔ ስድብ ምናምን አላመጣም። በነገራችን ላይ ይሄ እዚህ ጋር ስሜትሽን መቆጣጠር አቅቶሽ ነው ምናምን ነገር ብለው መለሱላት ማለት ነው። እውነት ስሜታቸውን መቆጣጠር ሲያቅታቸው፣ የሆነ ችግር ሲገጥማቸው፣ ወይም ደግሞ ወይ ባላቸው ሲፈታቸው፣ ወይም ፍቅረኛቸው ሲክዳቸው፣ ወይ እድሜያቸው ሲሄድ እና ማንን ነው ማገባ፣ ጠያቂ ከየት ነው ማመጣ እያሉ ማለት ነው። በቃ ግራ ግብት ሲገባቸው፣ እድሜያቸው ገፋ ሲል ምናምን ነገር በጣም በቃ ስሜታዊ የሆኑና ማለት ነው ሰው ቤት ያገኙትን ሰው ቪዲዮ ከሰራ ለምን ቲክቶክ ለምን ፌስቡክ ምን አይሆንም ዝው ብሎ ይገቡና ማለት ነው ልክ እንደ ዝንብ ከዛ ስድብን ጣል አድርገው ይወጣሉ ማለት ነው። በነገራችን ላይ እንደዚህ አይነት ሰዎች የሆነ የራሳቸው ችግር አለባቸው። ሀቂቃ ነው የምላችሁ። ሰው ዝም ብሎ እኮ አይሳደብም። ሰው ዝም ብሎ አይሳደብም። የሆነ ችግር ቢገጥማቸው ነው። እና እዛ ችግራችሁ እዛ ፍቱ። ችግር እኔ ሪም የእናንተ ችግር እኔ መፍታት አልችልም ማለት ነው። ገባችሁ? እየመጣችሁ ዝም ብላችሁ ያፋቸው የፋጡማ የምትባይ ሴትዮ ደግሞ ትከታት። እኔ block ማላደርጋችሁ ለምን እንደው ታውቃላችሁ? ይኸውላችሁ ሰው ያጠፋል። ሰው አጥፍቶ ከጥፋቱ ይቀጣል፣ ያኔ ይጸጸታል ማለት ነው።
እኔ ብዙ ሰዎች ስላየሁ ነው። እኔ እዚህ ዩቱብ ላይ ብዙ ሰዎችን የሚሰድቡኝ ነበሩ ከዚህ በፊት ማለት ነው። ሀቂቃ ነው የምላቸው፣ ግን እኔ block አላደርጋቸውም። ለምንድን ነው ማላደርጋቸው? መልሰው እነኛ ሰዎች መልሰው መጥቶ ይቅርታ ከጠየቁኝ በኋላ ሰውን መቦለክ አቆምኩኝ ማለት ነው። ገባቸው? አዎ። ምክንያቱም ነገራቶች ሁሉ ሲገባቸው ይቅርታ ጠየቁኝ፣ ይቅርታቸውን ተቀበልኳቸው። ገባቸው አይደል? አሁን በሰላም እንትን ብለው ነው የምንኖረው። እንደዚህ አይነት ሰዎችን ደግሞ መታችሁ የምትሳደቡ ነገ ደግሞ የተሻለ ቀን ይመጣል በማለት ነው ዝም ምላችሁ ማለት ነው። እና ስድባችሁ በጣም ነው የሚያስጠላ። ከሴት አንደበት የማይወጣ ስድብ ነው የምትሳደቡት። ወንድ ራሱ የሚጸየፈው ስድብ ነው የምትሳደቡት ማለት ነው። ስለዚህ እንደዚህ አይነት ስድባችሁን እዛ ቆሙ። እኔ ሪም ኮፊ እየተሳደብኩ ሳይሆን እያወራሁ ነው። እዛ ሰፈሮች ደግሞ አይ እርገጭን፣ እርገጣ እንፈልጋለን፣ ዝም ስትይ ደግሞ ደስ አይለንም፣ ለምን ዝም አልሽ የምትሉ ከሆነ አህለን ወሳህለን፣ እኔ አለሁኝ አለሁኝ የት እሄዳለሁ ብላችሁ ነውና እርገጣውን እጀምረዋለሁኝ ማለት ነው። ሰሞኑ በነገራችን ላይ live እየገባሁኝ አይደለም፣ ስራ ማምሻ ላይ ስለሚበዛብኝ ትንሽ ለዛ ነው የማልገባው ማለት ነው። ስለዚህ እኔንን ተፋቱኝ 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 እና እርገጣው ይጀመራል። ምንም ችግር የለውም። ጊዜ ያለሽ ጊዜ ጠብቁ ማለት ነው። ስለዚህ ከራሳችሁ ጋር ተጣልታችሁ ካላህም ከፈጣሪያችሁን ተጣልታችሁ ማለት ነው ከኔን ጋር መታችሁ ማይሆን ቃላት፣ እኔ እኮ አይመለከተኝም እኮ ስለ እናንተ ህይወት፣ ስለ እናንተ ኖሮ፣ ስለ እናንተ ምናምን ነገር የሚመለከተኝ ነገር የለም። እኔ የሚመለከተኝ ስለ ራሴ ነው፣ ስለ ራሴ ነው። መቼ ነው ኢትዮጵያ መገባው ምናምን ብዬ አስባለሁ። ገባችሁ አይደለ? በቃ ሀሳብ አለብኝ የራሴ ማለት ነው። እና ስለ እናንተ አይመለከተኝም። እኔን ተፋቱኝ። ሲቀጥል ደግሞ እኔ ሄሉና ማርክ በጣም የምወዳቸው፣ ቤታቸው ሲገባ ራሱ ፍቅር ፍቅር የሚሸት ትክክለኛ ፍቅር ያለበት ቤት ነው የነ ዊናና የነ ሄሉ ቤት። ሀቂቃ ነው። ሁሌ ነው የማወራው፣ ዛሬ አይደለም የማወራው። ገባችሁ አይደለ? ሄደች፣ አለቀሰች፣ ልትሄድ ነው፣ እህቷ መጣች ልትወስዳት ነው፣ እንዲህ መጣች ከዚህ ልትገባ ነው ብሎ እኮ በውሸት እኮ ምንት የሚሉ ሰዎች አይደሉም። ገባችሁ አይደለ? እነኚህ ትክክለኛ ፍቅረኛ አንድ ቀን ተጣለን ብለው ማይናገሩ፣ እንዲሆንን ከዚህ ወጣ ከዚህ ገባ ማይሉ እና ትክክለኛ አፍቃሪ ሰዎች ናቸው ሄሉና ማርክ ማለት ነው። ለዛ ነው እኔ በጣም የምወዳቸው ማለት ነው። ቤታቸው ስገባ ራሱ ማለት ነው በቃ ፍቅር ይሸተኛል አልኳቸው እኮ፣ ፍቅር ፍቅር ይሸተኛል ቤቱ ዩቱባቸው ስገባ ሀቂቃ። እና ትክክለኛ ሰዎች ናቸው። እና ስለ እነሱ ደግሞ የሆነ ነገር ሲወራ በቃ የሆነ ያሳክካችኋል ማለት ነው፣ ያሳክካችኋል። የዛሬ ቪዲዮ ይሄንን ይመስላል። የነ ማርክና የነ ሄሉ ፎቶ ለጥፋችሁ መታችሁ የምትሳደቡ ሰዎች የእነሱ ደጋፊዎች አይደላችሁም። እኔ በደንብ ጠንቅቄ ስለማውቃችሁ ከነስማችሁ ከነ ምናምን ታያችሁ ማለት ነውና እዛ ሰፈር ናችሁና እዛ ሰፈር ደግሞ ሰሞኑን ጠብቁኝ ማለት ነው፣ መለሰው እመጣለሁ። ምክንያቱም ያው ለምን ዝም አልሽ የሚል ተቋሙ ስለደረሰኝ ያው መምጣት አይቀርም ሰሞኑን ማለት ነው፣ ብቅ እላለሁኝ። የዛሬ ቪዲዮ ይሄንን ይመስላል። ሄሉና ማርክ ቪዲዮ ይሰራሉ ብዬ ተስፋ አደርጋለሁ። አዎ ኑልን፣ ስሩልን የኔ ቆንጆዎች ማለት ነው። እናንተ ትክክለኛ ፍቅረኛሞች፣ እናንተ እንኳን መለያየት መጣላትም የለባችሁም። ማርክ ዊና እንግዲህ የገጠመው ነገር እንግዲህ ካለ አላህ ችግሩን ይፍታለት ማለት ነው። የኔ ቆንጆ ሲያለቅስ በጣም ትላንትና ያለቀስኩት ማለት ነው። ወንድ ልጅ ሲያለቅስ አልወድም፣ ሀቂቃ ነው የምላችሁ። ስለዚህ ይመጣሉ ይመጣሉ፣ በተስፋ እንጠብቃቸዋለን። ሰላም ሁኑ። ሰላም ለሀገራችን ለኢትዮጵያ ይሁን። እንደዚህ አይነት መርዞች፣ መርዝ comment የምትጽፉ፣ ለሰው መጥፎ ክፉ የምትመኙ ድፍት በሉ፣ እንደው ይጥፋችሁ ማለት ነው። እና እኔ ቤት ስትመጡ ደግሞ ማለት ነው በቃ የሆነ ነገር አምጥቶ ይጣላችሁ። ሀቂቃ ነው ምላችሁ ማለት ነው። እናማ ይሄንን ይመስላል ዛሬ ቪዲዮ። ቻው ቻው፣ ሰላም ሁኑልኝ። ወዳችኋለሁ። I love you.